እየተከታተላችሁ የምትገኙት የኢቢኤስን ልዩ የፋሲካ ፕሮግራም ነው። በድጋሚ እንኳን አደረሳችሁ።
የበሱ ፍቃድን ፕሮግራም እንግዲህ ቀደም ሲል ተመልክተናል። በዚሁ ላይ እንግዲህ መቼም አሁን የበዓል ሰሞን ነው እንደምታውቂው፣ ብዙዎቻችን ቤት ብዙ ቦታ ግብዣው ምኑ ምኑም ስላለ ይጠጣል። ግን በሚጠጣበት ጊዜ ልክን አውቆ መጠጣት ወይም ደግሞ ከቤት ሳይወጣ ቢሆን ይመከራል። ምክንያቱም አልኮል ወይም ስካር ወይም መጠጥ ለማንም ጥሩ ነገር ስላልሆነ ይሄ የሚመከርና የሚበረታታ ጉዳይም ስላልሆነ በዚሁ መሀል እኛም ከኢቢኤስ ፕሮግራም እያስተላለፍን ልናሳስብ የምንወደው ምንድን ነው፣ እየጠጡ አሽከርክሩ፣ ከጠጡ ደግሞ አለማሽከርከሩ ይመረጣል እና ባካችሁ በዚህ አጋጣሚ ጠጥታችሁ እንድታሽከረክሩ አይመከርም። እንግዲህ ይህንን መልእክት እናስተላልፋለን።
ለእኛም ለሌላውም ኃላፊነት ይሰማን። ሁላችንም ስንዝናናም በልኩ ሲሆን ጥሩ ነው አይደል? አዎ። አስፋው፣ እንግዲህ ቀጣይ ፕሮግራማችን የሚሆነው ስለ ዶሮ አሰራር ነው። ፕሮግራሙን ያዘጋጀሁት እኔ ነኝ።
መቼም እንግዲህ ይህን ፕሮግራም ስታዘጋጂ ከባድ ይሆንብሻል ብዬ አስባለሁ። I don't know፣ ቀላልም ሊሆን ይችላል። እንደው ምን ምን አጋጠመሽ ግን እንደው ይህን ፕሮግራም ስታዘጋጂ ከዶሮ መግዛቶች ገበያ ከመሄዱ ጀምሮ ዶሮ መግዛቱ አለ፣ ቅመማ ቅመም መግዛቱ አለ፣ የሚያስፈልገው ነገር። ምክንያቱም እንደምታውቂው ዶሮ ከባድ ሙያ የሚጠይቅም አሰራር ይመስለኛል እኔ በበኩሌ። እና እንዴት ነው ያ አንቺ ያለፍሽበት process?
እውነት ነው። አጠቃላይ ሳየው በጣም ደስ ይል ነበር። ለእኔ ደስ የሚል ፕሮግራም ነበረ። አዲስ experience ወይም አዲስ ልምድ ነው የሆነልኝ።
ምን አጋጠመሽ ለየት ያለ ነገር ከዚህ ከዶሮ ከገበያው ጀመረሽ ያጋጠመሽ ነገር ንገሪኝ።
እንግዲህ ከመጀመሪያው ጀምሮ ከወይዘሮ ስመኝ ጋር ነው። ገበያ ከመሄድ፣ ዶሮ ከመግዛት፣ እንቁላሉን፣ ቅመሙን ከመግዛት ጀምሮ እስከ ዶሮውን ማረዱ ጋር እንኳን አልነበርኩበትም። ዶሮውን እስከነ መገንጠሉ፣ እስከነ ማቁላላቱ፣ ሽንኩርት እስከናከታተፍ እያንዳንዷን ነገር ነው ያስተማሩኝ። ለእኔ በጣም ልዩና ጥሩ ልምድ ነው የነበረው።
ሙያሽ ያው በአደባባይ ሊታይልሽ ነው። እርግጠኛ ነሽ?
አዎ።
ወደሸዋል?
አዎ።
እርግጠኛ ነሽ?
አዎ።
ተመልካቾቻችን ከቆይታ በኋላ እንገናኛለን። አሁንም አብረን እንቆይ።
በድጋሚ እንኳን አደረሳችሁ። ዛሬ እንግዲህ የፋሲካ በዓል እንደመሆኑ ዶሮ ወጥ ልሰራ ነው። ዶሮ ወጥ የምሰራው በከተማችን አለ በተባለ ዶሮ ቤት በባቲ ዶሮ ቤት ነው። እንግዲህ ኑና ሙያዬን ተመልከቱ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። መጣሽ እንዴ? ደህና ነሽ?
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ነሽ?
እና እግዚአብሔር ይመስገን።
ደህና ነሽ?
በዓል እንዴት ነው?
በዓል ቆንጆ ነው።
እንግዲህ ዛሬ ዶሮ ወጥ ልሰራ ነው የመጣሁት።
እንዲህ ለብሰሽ እንዲህ ሆነሽ፣ አይ ይሄን እንደዚህማ አይሆንም ነበር።
ዶሮ ወጥ ብቻ ሳይሆን እንግዲህ ለዶሮ የሚያስፈልገውን ነገር ገበያ ሄደን መግዛዛታችን አይቀርም።
እሺ፣ እናያለን ጉድሽን።
እንግዲህ እኔ ለገበያ ሄጄ ለዶሮም ለበዓል የሚያስፈልገውን ነገር ገዝቼ አላውቅም።
እሺ።
ከአንቺ ጋር ነው እንግዲህ ሄጄ የምማረው ማለት ነው።
አዎ። እሺ፣ እንግዲህ እንሄዳለን።
ምን እንደሚያስፈልግ ለዶሮ ቅመም እንግዲህ
ጉድሽን አየዋለሁ። እንግዲህ እስቲ አስተካክለሽ ስትገዢ እናያለን።
እንገዛለን። ዶሮም ገዝቼ አላውቅም። ዛሬ የመጀመሪያ ጊዜ ነው። ቆንጆ ዶሮ ነው የምመርጠው እንግዲህ።
እሺ፣ እስቲ እናያለን። እንግዲህ እንሂድ አይደለ?
የሚጣፍጥ።
ለዶሮ የሚሆን ቅመም እስቲ ግዢ። የት የቱን ነው?
እስቲ አሁን ከየት እንደምጀምር አላውቅም። መጀመሪያ ከሽንኩርት ለምን አልጀምርም?
ጥሩ።
አይደለ?
አዎ፣ መጀመሪያ ሽንኩርት ነው።
ዛሬ ሙያዬ ሊታይ ነው። እሺ፣ ራሴ ልምረጥ። ግን እነዚህ ሽንኩርቶች አላነሱም?
አይ ቆንጆ ነው። ቆንጆ የዶሮ ሽንኩርት እሱ ነው።
እንደዚህ ነው የሚሆነው።
አዎ።
ስንት ኪሎ ይሻላል? 2 ኪሎ፣ 1 ኪሎ።
አንቺ ነሽ
በቃ 2 ኪሎ አድርጌው።
5 በይ።
Chicken እኮ አለ። የዶሮ ሽንኩርት ትንንሽ መሆን አለበት። ይሻላል። እነዚህ አይጠቅሙም።
አይ።
ይሄ ለዶሮ ይሆናል።
መከለሻ።
ይሄ ራሱ ምን እንደሚባል አላውቅም። ጥቁር አዝሙድ ለዳቦ ነው።
አይደለም፣ መከለሻ።
አዎ።
መልካም በዓል።
መልካም በዓል ይሁን። አሁን ደግሞ ወደ ዶሮ። ቆንጆ ዶሮ እስቲ የትኛው ነው? እ? መካከለኛ አድርግልኝ። መካከለኛ ምንድን ነው የሚታወቀው? ቆንጆ ዶሮ እ? በምንድን ነው የሚታወቀው? እንዲሁ ታይ።
እስቲ እንግዲህ በእግሩን እይዋ።
እ እ
ትላልቆች ያረጀ ቢሆን ይሄ ጥፍር ያወጣል። ይሄ ልጅነት ያለው ማለት ነው።
ስለዚህ ይሄ ስላላረጀ ቆንጆ ዶሮ ነው ማለት ነው። እሺ። ዋይ።
እንዴ ኧረ ገና ልትሰሪው አይደለ እንዴ?
ከስር ደግሞ
እንደዚህ እንደዚህ እንደ ልጁ ነው መያዝ ያለብሽ። እንደሱ ያዥ እስቲ ያዥ።
አይ ቆንጆ ዶሮ ይመስላል።
እስቲ።
እሱ ልጅነትም ስላለው ቆንጆ ነው። ትልቅ ደግሞ ከፈለጋችሁ
ይሄን አድርግልኝ።
እሱ ማጉር ወጥቷል።
አይ ልጅነትም አለው ትልቅም ስለሆነ ግን ይበሳል።
እስቲ
በሳል ዶሮ ነው።
እስቲ ስጣት። አዎ።
ይሄኛውን እንካና
እስቲ ዶሮ የሚታየው እንደዚህ ነው። በግ ነው።
ይሄኛው ግን ተለቅ ይላል። ጥሩ ነው። ይሄ ይሻላል፣ ይሄ ይሻላል። አዎ ጥቁር ቢሆንም ጥቁር ግን ሆነ አይደለ?
ጥቁር አይደለም ይሄ።
ይሄ ቀይ ቡኒ ነው።
እሺ በቃ ይሄ ይሁንልን። ስንት ነው? ስንት ነው?
አይ ጥቁር አይደለም።
ያው ባለው ገበያ ላይ 200 ብር። ገበያ 200 ብር።
200 ብር አልተወደደም?
ቀንሰን ነው።
አይ ቀንስልን እንጂ።
አይ ቀንስላት።
በቃ እሺ 170 ብር አደረግሽ።
እንዴ ነው።
ቀንስ ቀንስ። የመጨረሻ እ?
አሉ የሚቀንሱ እኮ አሉ። አሁን መጀመሪያ እነዚህ ጋር አሁን አይገናኝም።
የአሁኑ ቆንጆ ነው አይደለ? በቃ አይ ይሄኛውን ነው የፈለግነው። እሱ ቆንጆ ነው።
መጨረሻው
አዎ ይሄኛውን ስጠን በቃ።
ይሄኛው
አዎ እ? አዎ ይሄን አድርግልን በ150።
150።
በቃ እ? ይሁን በቃ ይሁንልን ለበዓል። እሺ በቃ እሱን ስጠን። አዎ።
አንቺ ቦልቃቃ ያዢ ነይ ያዢ ያዢ። አይ ሰነፊት እንደዚህ አድርገሽ አፈፍ አድርገሽ ያዢ እንጂ።
አይ በጣም ጠንካራ ነው።
አይደለም።
አይ ኃይለኛ ዶሮ ነው። በቃ ጨረስን አይደለ?
ኧረ እንቁላሉሳ?
ውይ እንቁላል አለ ለካ። እሱ ይቀረናል።
እንቁላል አለ።
በቃ ፌስታል ውስጥ ልክተተው።
ያዢው ያዢው እንደዚህ ፌስታል ውስጥ።
እንቁላል እንግዲህ
ስንት ነው?
ያበሻ ነው መሆን ያለበት አይደለ?
አዎ፣ ስንት ነው?
ሁሉም ያበሻ ነው። እንቁላል ስንት ነው?
አንዱ
አንዱ
ጎበዝ ልጄ፣ በጣም ጎበዝ።
ይሄ ጥሩ ነው። ስጠንና ፌስታል
አንተ ምረጥላት። አንድ ካረገች ትልልቁን ደህናውን አድርግልኝ።
ሲበጥልህ በቃ ስንት ይበቃናል?
12 ነው። 12 ነው የምታረገው።
እንቁላልም ቁጥር አለው ማለት ነው። እንደ
Sure፣ 12 ብልት ሲኖረው 12 እንቁላል መኖር አለበት። ይኸው 8 ብር ጨምር።
እናመሰግናለን። አሁን በርበሬው ቀረ።
በርበሬ ከቤት ነው የሚሆነው።
እግሬን ደከመኝ አሁን።
ኧረ ገበያ መጥተሽ ታዲያ ምን ልትሆኚ ነው? እስቲ እንዲህ ለብሶ ይመጣል ገበያ?
ካሁን በኋላ እንደዚህ አልለብስም ገበያ።
እንዴ፣ ልክ አይደለሽም እኮ። አሁን ጫማሽን አሁን ይሄ ለስራ ይሆናል። ይሄን የለበስሽውን ልብስ በይቺ ኧረ አይሆንም በጭራሽ ዶሮ ለመስራት።
አይሆንም? እሺ።
እንጂ ልበሽ።
አመሰግናለሁ።
እሺ።
ልቀይርና በቃ ልምጣ ታዲያ። ይኸው።
አሁን ቆንጆ።
አሁን ቀየርኩኝ።
ጫማሽስ ታዲያ?
እሱ ችግር የለም።
ገበያ እንደዛ አሁን እንደዚህ።
ችግር የለም። አሁን ለስራ ዝግጁ ነን። ሽንኩርታችንን እንላጥ። እንቁላል መቼስ እንዳልተሰበረብኝ ነው።
አይ እስቲ እንየው፣ አውጪው። አዎ አልተሰበረም።
አንድ ሰብሯል።
አይ አንቺ አይ አንቺ፣ አይ
አንድ ብቻ ነው። አንድ ብቻ ነው። ችግር የለም። እንዳለ ላውጣ እዚህ ጋር። እንዳለ ይውጣ። ይሄ ሁሉ ስጨርስ በቃ እምባዬ ሁሉ ያልቃል።
እንግዲህ እናያለን። የዛሬ ልጆች ምን እንትን አላቸው?
መጀመሪያ ሁሉንም ልላጠው።
አዎ። ኧረ አንቺ የዋ በዚህኛው ነው የሚላጠው።
በዚህኛው ነው የሚጀመረው።
እንደዚህ ነው እንዴ?
እሺ። ስለዚህ የሽንኩርት አላላጥም አይነት አለው ማለት ነው።
አይነት አለው።
ከዛ ደግሞ ከስርም አይደል?
አረ መጀመሪያ ያንን ላጭ፣ ከስር አይላጭ።
እንደዚህ አድርጌ።
አዎ።
ሽንኩርት አላላጥ እንኳን ጎበዝ የሆንኩ ይመስለኝ ነበር።
አረ በጭራሽ አይደለሽም። እያየሁሽ።
ከላይ እንደዚህ።
አዎ።
ኧረ እኔ ጎበዝ ነኝ።
በይ እስቲ እናያለን። አረ እንደሱ አይደለም፣ በፊት ለፊት ነው ልጄ።
በዚሁ።
ታዲያ።
ይኸው።
በይ ደቀቅ በደንብ አድቅቂው።
እሺ። ቀጥላለች። ቆይ ግን ሽንኩርቷ እንዳታቃጥል አንድ መላለችኝ።
እሺ።
ቆይ መጣ።
ያው ምን አድርገሽ መጣሽ?
ይኸው።
ምን አደረግሽ?
እንደዚህ ይደረግና ልጣጯን
የት ነው የተማርሽው እንደሱ?
እዚህ ጋ ትደረጋለች። ታቃጥልም ማለት ነው ሽንኩርቷ።
እስቲ የት የተማርሽው ነው ይሄ ደግሞ?
አላስታውስም፣ ግን እንደዚህ እንደሚደረግ አውቃለሁ።
አይ።
ወይ ቀጥላለች። በቃ አይደለ? ጨረስኩ።
ድስቱን አምጪ ጣጂው።
አልቻልኩም። መጨረሻ ላይ እንትን ነው።
አይ።
ያቃጥላል።
ቻል አየሽ፣ ይሄን ሁሉ ችለን ነዋ ታዲያ እንደዚህ ነው።
ልብልብ ልብልብ ይላል። በቃ አይደል? አለ ውሃ። ደንብ።
አዎ።
ጉልበት ይፈልጋል።
ታዲያ እንዴት ሆነ? እንደሱ እኮ ነው።
በጣም ጣጣዋ ብዙ ነው። ጠንካራ ነው በጣም። እንደዚህ አድርጌ ሁለቱንም ወደ ውጭ።
አዎ፣ አሁን እንደሱ ታደርጌ
ይሄኛውንም ከዛ በቢላዋ ቆረጥ።
አሁን ይሄ እንዲህ አድርገሽ ጠዋት አንዷን መጀመሪያ
መላላጫው ለመጎተት ራሱ ለመላጥ ጉልበት ይፈልጋል።
አዎ፣ አሁን ገባ። ላጭ እስከ መጀመሪያ ያ።
ስለዚህ ሁለት መላላጫ የፈረሰኛው ማለት ነው።
ይሄ ፈረሰኛው ነው። አሁን
ጉልበት ይፈልጋል።
አየሽው?
ዶሯችንን ገነጣጥለን ጨርሰናል።
አዎ።
ወደ ማጠቡ ነው የምንሄደው።
አዎ፣ በደንብ ይታጠባል።
እንዴት ነው እስቲ አስተጣጠቡ?
በሎሚ በጨው።
ሎሚና በጨው ተደርጎ
ይታጠባል፣ ይዘፈዘፋል።
ለምን ያህል ጊዜ ቢዘፈዘፍ ጥሩ ነው?
አንድ ሰዓት ቢዘፈዘፍ ቆንጆ ነው።
ሽታ እንዳይኖረው ተብሎ አይደለም የሚዘፈዘፈው?
አዎ፣ አዎ።
ሎሚና ጨው ይረዳል ማለት ነው።
አዎ፣ በደንብ ይረዳል።
የበዓል ዋዜማ ጊዜ ብዙ ጊዜ ጎረቤቶች በሙሉ ይሰማል። በቃ ሲያጥቡ የዶሮ ድምጽ ቸፍ ሲልና
ትክክል። አሁን በተለይ የፋሲካ ዋዜማ እንደሱ ነው የሚሆነው።
በጣም ደስ ይላል። በቃ የበዓል ደስ የሚል ስሜት ይሰጣል።
ልክ ነው።
ከዛ አሁን ደግሞ ሽንኩርታችንም እየበሰለ ነው።
አዎ።
ቀጥሎ ዘይት ነው የምንጨምርበት።
እንዴ ዘይት አይጨመርም። በቅቤ ነው ዶሮ የሚሰራው።
አሃ፣ ቶሎ በቃ ስለዚህ ብቻውን ነው የሚበስለው መጀመሪያ?
ብቻውን በደረቁ ይበስልና ከዛ በኋላ ነው እንግዲህ በርበሬው ይጨመራል፣ ዶሮ ይጨመራል።
ሽንኩርቱ ላይ ነው በርበሬው የምንጨምረው።
አዎ።
የዶሮ በርበሬ ይለያል።
አዎ፣ በደንብ በደንብ ይለያል።
ቅመማችንን የገዛ ነው መጨረሻ ነው የምንጨምረው።
አዎ፣ መከለሻው መጨረሻ ነው የሚገባው። ልክ ነው።
እሺ፣ አሁን ደግሞ ሽንኩርቱ መብሰሉ እንዲና
አዎ፣ በስሏል።
ሽንኩርቱ በደንብ በስሏል። አሁን በርበሬ ነው የምንጨምረው አይደለ?
አዎ፣ በርበሬ ጨምሪ።
በርበሬ ልኬቱን እንግዲህ እያየን
በቃ
አንዳንድ ሰው እንደዚህ ጊዜ
አሁን ይቁላላል። ዶሮ ይጨመራል ታጥቦ። በይ።
በርበሬው ግን
አያያዝሽ ምን ነው? በደንብ ያዥው እንጂ።
እሺ፣ እንደዚህ ያዘው?
እንዴት ነው በያዥው በደንብ።
ትንሽ በርበሬ ግን ሳያስጨምረኝ አይቀርም።
አሁን ቆንጆ ያሽ በይ እሹ።
በርበሬ በቃ
ይበቃዋል። አዎ፣ ሁለት ጭልፋ አይደለ የተጨመረ? በቃ በይ እሹ። አታዩም?
ሙቅ ውሃው ለበርበሬው ነው።
አዎ።
በርበሬው እንዳይቃጠል።
ትክክል።
ጨውስ መቼ ነው የሚጨምረው? አንዳንዴ ሽንኩርቱ እንዲበስል ጨው ይባላል አይደል?
ተጨምረሻል እኮ ከጥሬው ሽንኩርት ጋር።
አዎ።
አሁን እንግዲህ ዶሮውን ሙልጭ አድርገን እናጥባለን፣ እንጨምራለን። ከዛ ቅቤ ይጨመራል፣ ይከለሳል።
ቆንጆ ዶሮ ወጥ።
አዎ።
እንቁላላችንን ቀቅለን ከጎን ማቅረብ ነው።
በቃ አብረን እንትን እንለዋለን።
በጣም ጥሩ። ስለዚህ አሁን ዶሯችንም ተቁላልቷል፣ አጥንቱም ታሽቷል።
አዎ፣
አሁን ምንድን ነው የቀረን? ቅቤ መጨመር አይደለም?
አዎ፣ ቅቤ መጨመር ነው። ክፈችና
ድስታችንም ጠንካራና እንዳያር የሚያደርግ መሆን አለበት።
አዎ፣ በይ።
ምን ያህል ላድርግ?
ሙይ ሙይ ሙይ።
ያው ቅቤው ሽታው ራሱ ቆንጆ ነው።
አድርጊ አድርጊ።
አሁን ቅቤያችን ከጨመርን በኋላ
አማስሊው።
ፈረሰኛው እንዲታይ አድርጊ።
ያው አጥንታችን ከዛ አብሮ ይተከተካል።
አብሮ ይታሻል፣ ውሃ ይከለሳል።
ቆንጆ ዶሮ ወጥ ነው ማለት ነው። ቅቤ ያነሰ ልጨምር?
ትንሽ ጨምሪ፣ ትንሽ የዶሮ ቅቤው ነው የዶሮ መጣፈጡ። ጨምሪ፣ ትንሽ ጨምሪ።
እሺ።
በቃ አሁን አማስሊ በይ አዋህጅ።
ሽታው ራሱ አሁን ጠረግ
አሁን የፈላ ውሃ ይከለሳል።
Okay።
በቃ እዛው አድርጊው። ትንሽ ይቁላል።
ከደን።
እንትን አምጫ ባንከልሰው።
አይ ማማሰያ ውስጥ መሆን ይችላል።
የእሸት
አሁን እንግዲህ ዶሮ ወጥ ወደ ማለቁ ደርሷል። ውሃም ተከልሷል። በቃ እኔም እንግዲህ ልብሴን ቀይሬ ስቱዲዮ ልሂድ።
እሺ።
እዛ እንገናኝ።
እሺ።
ዶሮን ይዘሽ ትመጫለሽ።
እሺ፣ እመጣለሁ። እንግዲህ መቼም እርግጠኛ ነኝ እንደሚጣፍጥ
በጣም እርግጠኛ ነኝ። የባቲ ዶሮ
ግን በደንብ እንዳልሰራሽ እንዳታውቂ።
ግን ብዙ ነገር ተምሬያለሁ። ደስ ብሎኛል። እዛ እንገናኝ።
እሺ እናቴ።